አሰላሙ አለይኩም ወራህመቱላሂ ወበረካቱ። ማን ከማን ያንሳል ብለን እኔና ሰአዲ በሰአዲና አሊ ቲዩብ አረንጓዴ አሻራችንን ልናስቀምጥ ነው ዛሬ። እና እኛ ከሌላው ኢትዮጵያውን ምንድን ነው የሚለየን ወይ ደግሞ ምንድን ነው የሚያሳንሰን በማለት እስካሁን ድረስ ምንም የተከልነው ችግኝ የለም። እና እኔና ሰአዲ ዛሬ በእኔና በእሷ ስም ብዙ፣ እንደውም አንድ ሁለት ሳይሆን ብዙ ችግኞቹን ልንተክል ነው። አብራችሁን
እና ጓደኞቻችን ይኸውላችሁ ቤተሰቦቻችን ዛሬ የችግኝ ተከላ ቀን ነው። ችግኝ ተከል ነው። እኛም የራሳችንን እንወጣ ነው። ያ ችግኝ ተከላ አረንጓዴ አሻራ ማለት ነው።
አዎ፣ የኔና ሳዲ ደግሞ ለየት ያለ ነው።
ያው በራሳችን ቦታ ችግኙን የምንተክለው በራሳችን ቦታ ነው። ይኸው እንደምታዩት
የምንፈልገው አይነት ችግኝ ነው ደግሞ እኛ የምንተክለው። መንግስት የሚተክለውን ወይ ደግሞ ምናልባት አንድ አይነት ችግኝ መሰለኝ የሚተከለው ይመስለኛል።
ነው እንዴ?
ብቻ ግን እኛ የምንተክለው የምንፈልገው ቦታ ላይ የምንፈልገው አይነት ችግኝ ማለት ነው። ለየት የሚያደርገው ነገር
አዎ፣ ራሳችን ቦታ ላይ የምንፈልገውን ችግኝ እንተክላለን። ያው ሁሉም የየራሱ ቦታ ነው። በየራሱ ላይ የሆነ ነገር ቢተክል ያው አረንጓዴ አሻራ እንዳለ ነው።
እንዳለ ነው። ስለዚህ እናንተም ከኛ ጋር
ችግኝን አታክሉን።
አታክሉን።
ለመጀመሪያ ጊዜ ነው እኔ ችግኝ ስተክል። በነገራችን ላይ ችግኝ ተክለህ
እኔ ተክዬ አላውቅም።
ሌላ ነገር ተክላለህ?
ድሮ እኔ ችግኝ እንደዚህ ምናምን እንደዚህ ትላልቅ ነገር ተክዬ አላውቅም። እኔ ሽንኩርት ተክዬ አውቃለሁ፣ በርበሬ ተክዬ አውቃለሁ።
ያማ ተዘርቶ ነው እንዴ?
ፍል ነው እንጂ ፍል ይዘራና ከዛ በኋላ ተነቅሎ እንደገና ይተከላል።
ያው እኔ ለመጀመሪያ ጊዜ ነው ችግኝ ተክል ነው። እስቲ ችግኙን አታክሉ። ለማንኛውም ችግኙን ተክዬ አላውቅም።
አንቺ ተክለሽ አታውቂም? የመጀመሪያሽ ነው።
አዎ፣ ጉድጓድ ቆፍሮ አፈር አውጥቶ ያው ጭቃ ነው መሬቱ ምናምን። እስቲ አብራችሁ
ለማንኛውም እዚች ጋር ደግሞ አንድ ቤት አለችን። ሰዓዲ እንግዲህ እዚች ውስጥ እኖራለሁ እያለች ነው፣ አዳርሳለሁ እያለች ነው። ፍልጥ ምናምን ይቀራታል። ፍልጥ ምናምን እመታላትና ገረገንቲ ሞልቼ ከዛ መርግልሽና በጭቃ።
በነገራችን ላይ ቦታው ሁሉ ነው
እና እዚህ ጋር ደግሞ አስፋልት ነው። አብራችሁን ቆዩ። ወደ ችግኝ ተከላችን። በነገራችን ላይ በጣም ነው የሚያምረው ሀገራችን። እንደገና ክረምት ደግሞ ሙቀት የለም ምን የለ ፀሐይም የለም፣ መሬቱ ጭቃ ነው። ያንን እየቆፈርሽ ማለት ነው። አያችኋት ሳዲ? ሳዲ እሱ ጋር እኮ አይደለም የሚተከለው፣ እሱ ጋር አይቻልም። ይኸው ከዛ ወደዛ ነው የሚሆነው። ይሄንኛው ገረገንቲ ነው፣ ጭቃ ያለው አፈር ያለው ወደዛ ነው የምንተክለው፣ ወደዚህ ነው። ያው እኛ ቀድመን ጉድጓዱን ቆፍረናል የምንፈልገውን ያህል ከዚህ በፊት፣ ምክንያቱም ዝናብ ክረምት እንዲህ ዝናብ መጣል ከመጀመሩ በፊት ነበር የቆፈርነው እና አሁን ዝናብ ጥሎበት በጣም ርሷል፣ ጭቃ በጭቃ ሆኗል። ሲተከል ይዛ በነገራችን ላይ ማንጎ ነው የምንተክለው እኛ።
አዎ፣ የማንጎ ፍል ነው።
አዎ፣ የማንጎ ፍል ነው የምንተክለው። የካሜራ እና የማንጎ ፍል ነው እኛ የምንተክለው። እኛ የምንፈልገውን አይነት ተክል ነው የምንተክለው ብለናቸዋል።
ቂጡ እንዳይታጠፍ።
ቂጡ እንዳይታጠፍ ተብያለሁ። Apple ነው የሚባለው፣ የተዳቀለ ማለት ነው።
ማንጎ apple ነው።
እና ቶሎ ይደርሳል ምናምን ብሎናል። እንግዲህ እኛ አቀላቅለን የገዛ ነው።
አንዱ ችግኝ ስንት ነው ግን የሚሸጠው?
Okay፣ አንድ ችግኝ ይሄንኛው የተዳቀለው 70 ብር ነው የገዛሁት።
አንዷ 70 ብር።
አንዷ 70 ብር። አዎ።
ያልተዳቀለው ሌላም አለ እዛ።
Normal ይሄ ሀበሻ ነው መሰለኝ የሚሉት። እሱን ደግሞ አንዱን በ50 ብር ማለት ነው። የ20 ብር ልዩነት አላቸው።
ትከላ።
እና አንዳንድ ጊዜ ደግሞ የገበሬ ልጅ መሆን የሚጠቅመው ለዚህ ለዚህ ነው ማለት ነው።
ለዚህ ለዚህ ነው።
ግራ አትጋቢም። አፈር ጋር ነው
ያደግሽው።
አፈር ብር
አዎ በደንብ ትከል። እኔም ልትከል።
እና ምን ነበር ያልኳችሁ?
አረንጓዴ አሻራ።
ምን ነበር ያልኳችሁ? የገበሬ ልጅ መሆን ለዚህ ለዚህ ይጠቅማል።
ግን ደስ ይላል መትከል፣ ተክሎ ማሳደግ። መቼም አረብ ሀገር አተክሉ፣ ሌላ ሀገር ይተከላል እኮ በራችሁ ላይ ትከሉ፣ ማዳም በር ላይ።
ማንጎ ምናምን አይተከልም አለ።
ጓደኞቻችን እንግዲህ ችግኝ ስተክል እኔ ለመጀመሪያ ጊዜ ነው ብያችኋለሁ። ያው ስሩ እንዳይታጠፍ ተብያለሁ። ስሩ እንዳይታጠፍ አይ
ከውስጥ ያለውን ቆሻሻ አውጥተሻል። ተይ እንጂ እንደዚህ ብዙም አታቀንሽ። ጥንቃቄሽ ግን አሪፍ ነው። የመጀመሪያሽ አይመስልም። ጥንቃቄ በጣም ታደርጊያለሽ። አ
ምን ትርጉም አለው ካለመደ?
ጎበዝ ጎበዝ ልጅ።
አረንጓዴ አሻራ እንግዲህ እኔና ያለ አረንጓዴ አሻራ ለልጅ ልጅ የሚወርሰው ነው። ማንጎ መትከል እኮ የልጅ ልጅ ይበለዋል።
ኢንሻአላህ። ይበቃዋል፣ ይበቃዋል። በነገራችን ላይ በጣም ሞቀኝ፣ ምን እንደሆነ አላውቅም። ላበላብ አድርጎናል። ሳዲ አልሞቀሽም?
በዛ ላይ ዛሬ ብራ ስለሆነ ፀሐይ ዝናብ ስላልጣለ ትንሽ ሙቀቱ ዛሬ ዝናብ ይጥላል።
የስራ ሰው እጁ እንዲህ ነው። አያችሁ፣ የሳዲ ላሳያችሁ ደግሞ።
ጥረህ ግረህ ብላ የሚባል እንደዚህ ነው። አባቶቻችን እንደዚህ ቆፍረው ነው
እንዲህ አርሰው ነው ያሳደጉን አቦ እ አዎ።
እና ጓደኞቻችን ያው የበኩላችንን ተወጥተናል።
ተወጥተናል። እኛ ተክለን የጨረስን መሰለኝ። አረ ሁለት ሶስት ትቀራለች።
እሷን ጨርሰን ደግሞ በመጨረሻ እንመጣለን። እስከዛው።